ብዙ አይነት የ manufacturing business አሉ። የጨርቃ ጨርቅ አለ። ለምሳሌ አንዱ የካልሲ የጨርቃ ጨርቅ ውስጥ የሚገኝ ወይ ደግሞ ቴክስታይል ወይ ደግሞ garment ተብሎ በዛ ይከፈላል። ሁለተኛ የብረት ነክ ነገሮች አሉ። ወረቀት ነክ ነገሮች አሉ። ሶስተኛ የፕላስቲክ አለ። እነዚህ ላይ ምንድነው ቢዝነስ የመስራት ነው፣ አምርቶ የመሸጥ። ማምረትና ማሽን ማምጣት ብቻ ሳይሆን ምንድነው ጥሬ ዕቃ መግዛት አለ፣ ማምረት አለ፣ መሸጥ አለ ነው። እነዚህ ነገሮች link ሆኖ መሰራት አለባቸው። ግን አንድ ሰው ቢዝነስ ሰራለሁ ብሎ ሲመጣ ያለውን resource ማወቅ አለበት። ስለሚሰራው ቢዝነስ ደግሞ ምን ይጠይቃል የሚለውን ነገር መጀመሪያ ግንዛቤ መያዝ አለበት። ስለዚህ ያን ግንዛቤ ለመያዝ ደግሞ ምክር ወይ ደግሞ የማማከር አገልግሎት መውሰድ አለበት። Expert ኦችን መጠየቅ አለበት። የተለያዩ approach ኦችን በመከተል ስለዛ ነገር በወረቀት ደረጃ በደንብ መጨረስ ይጠበቅበታል ማለት ነው የመጀመሪያ assignment። ስለዚህ ያን ነገር ጨርሶ ወደ ቢዝነሱ ሲገባ ምን ይሆናል ማለት ነው? ትርፋማ የመሆኑ ነገር ከፍ ይላል ማለት ነው። ስለ ቢዝነሱ በደንብ የመረዳትና ከራሱ ጋር የማዋሃዱን ነገር በደንብ መጨረስ አለበት ማለት ነው የመጀመሪያ ስራ። ይህን ካደረገ በኋላ ወደ ቢዝነሱ ሲመጣ ደግሞ ቢዝነሱ በደንብ የመስራት፣ dedicated የመሆን ወይም ራዕይ አንግቦ የመስራት ነገር ነው ቢዝነሱ ላይ በደንብ ውጤታማ የሚያደርጉ። ብዙ factor ኦች አሉ፣ internal የሆኑ factor ኦች ግን ምን የሚያደርጉ ቢዝነሱን የሚያቀጭጩ ወይ ደግሞ waste የሚያደርጉ time ኦች ሊሆን time waste ማድረግ፣ ብክነቶች አሉ። አሁን ምርት ክፍል ላይ ብክነት አለ። ግዢ ክፍል ላይ የምንገዛውን እቃ መርጠን አለመግዛት። አሁን ለምሳሌ ካልሲ ስንሰራ ምንድን ነው ክሮች አሉ፣ type of ክሮች አለመምረጥ፣ እነዚህ ነገሮች quality ውን standard ኡን ጠብቆ አለመግዛት፣ እነዚህ ነገሮች አሉ። ስንገዛ ደግሞ የገበያ ጥናት አለማድረግ፣ የተደራጀ ስራ አለመስራት ወይ ደግሞ just ማሽን ስለገባ እቃዎቹ ስለመጡ ብቻ ውጤታማ አይኮንም። ብዙ factor ኦች አሉ። ሽያጭ ላይ market ኡን facilitate ማድረግ፣ በደንብ ጥናት አንግቦ መስራት፣ day to day እንትን ማለት። ሌላው ደግሞ ማሽን አለ። ማሽን ምንድን ነው? በባህሪው ጥገና ይፈልጋል። ጥገና ይፈልጋል ማለት ምንድን ነው? ሲበላሽ አይደለም ማሽን የሚጠገን። አሁን concept ኡ አሁን ብዙ ሰው የሚሳሳተው ይሄ ነው። ልክ ማሽን ከተበላሸ በኋላ ነው ጥገና ብሎ የሚያስበው፣ image የሚያደርገው። ግን daily ማሽን ምን ይደረጋል ማለት ነው? ይጠገናል ማለት ነው። ክትትል ይደረጋል። ምክንያቱም ካልሆነ ምንድን ነው የራሱ የሆነ life time አለ። ያን life time ኡን ያጣል ማለት ነው። ቀይሩኝ ይመጣል፣ down time ኦች ይመጣሉ። So ብዙ ወደ ትርፍ ሳይሆን ወደ ኋላ ይመልሰናል ማለት ነው። ስለዚህ ይህን ነገር ለመቅረፍ ቅድም እንዳልኩኝ በተጠና መንገድ መሄድ ወይ ደግሞ ከባለሙያዎች ጋር በመሆን መስራት የተሻለ ይሆናል ማለት ነው።
ድርጅታችን WSB ይባላል። የካልሲ ማምረቻ ድርጅት ነው። ከአመት በላይ ሆኖናል ስራ ከጀመርነው አንድ አመት አልፎናል። አሁን ቢዝነሱ አዋጭ ነው። አዋጭ መሆኑን ስናየው ገባን። ስራን እንደ የሚሰራ ስራ ስለሆነ ጥሩ ስራ ነው በሚል ወደዚህ ገባን። ብዙ አማራጮች ነበሩ። ይሄ የተሻለ ነው በሚል ነው እንጂ ብዙ አማራጮች ነበሩ። ስልጠናም ወስደናል። እኔ ደግሞ በግሌ ከዚህ በፊትም ከ2007 ጀምሮ ካልሲ ማሽን ላይ ነው እየሰራሁ ያለሁት እና የካልሲ ስራ ወይ ደግሞ የዚህ አይነት ስራ ምን እንደሆነ ትንሽ እንትን ስለማውቀው ምርጫ ይሄ ሆነ ማለት ነው። ካልሲ ነው የምናመርተው። አሁን ካልሲ የተለያየ አይነት ካልሲ ይሆናል እንጂ ካልሲ ነው፣ ሁሉም ካልሲ ነው። ግን የተለያየ ካልሲ፣ የተለያየ size፣ የተለያየ ካልሲ አይነቶች አሉት። ወፍራም፣ አጭር ወይ ደግሞ ፎጣ የሚባል ነገር አለ፣ ፈር ያለው እነሱ ነው እንጂ ካልሲ ነው የምናመርተው። አሁን እነዚህ ማሽኖች ካልሲ ነው የሚያመርቱት ማለት ነው። ገበያው ጥሩ ነው። እኛን ያመረትነው አቅም በማሽኑ በቻለ እኛ በቻልነው አቅም እያመረትን ነው። ገበያም ጥሩ ነው። ተደራሽ ሆናቸዋል ወይ ለማለት ግን ይህን ሁሉ ህዝብ በጣም ብዙ ማሽኖች ኢትዮጵያ ውስጥ እንዳሉ አውቀዋለሁ። ግን ተደራሽነቱ በጣም እንትን አይደለም፣ ሰፊ ነው። ገበያው ሰፊ ነው። ማዳረስ በትንሹ ማዳረስ የሚቻል አይመስለኝም አሁን በዚህ እና ብቻ እኛ ያው በቻልነው አቅም እየደረስን ነው ማህበረሰቡ ጋር። አንድ 10 ሰራተኞች አሉ። ጠዋት ሁሉም ይገባል። ያው ማሽኑ 24 ሰዓት ነው የሚሰራው። ይህ ማሽን ግን እሸጋ ክፍል አለ እንደዚህ አይነት ካልሲ የሚሰራበት። እነሱ ጠዋት ነው የሚገቡት 2 ሰዓት፣ ከ2 ሰዓት እስከ 11 ሰዓት ከምሳ ሰዓት ባለው ውጪ እዚህ ጋር የስራ እንትኖች አሉ፣ ቦታዎች አሉ። እዚህ ጋር የተመደበው ሰው እዛ ቦታ ላይ ሆኖ የተሰጠውን ስራ በአግባቡ ይሰራል ማለት ነው። የማሸግ አለ፣ የመተኮስ አለ። ካልሲው ሲሰራ ከዚህ የሚወጣ እዛ ጋር የመስፋት አለ። ካልሲ ይሰፋል። ከማሽኑ process አድርጎ ሲያወጣ መስፊያ አለ፣ ጫፍ ላይ ይሰፋል። እሱም ተሰፍቶ ወደ ማሸግና ወደ መተኮሱ ይመጣል ማለት ነው። ዝግጅት መጀመሪያ ገበያውን ማየት ነው። ገበያው ጥሩ ነው። እጥረት አለ። እጥረቱም እንዳለ የታወቀ ነው። Raw material እና ማሽኑን መያዝ ያው በቂ ነው ብዬ አስባለሁ። ይችላል። ሊኖረው የሚገባው ገንዘብ ነው። ማሽኑ ከውጭ ነው የሚመጣው እና እሱ ነው። ማንም ሰው ቢዝነሱን ማስኬድ ይችላል። ዋናው ነገር ባለሙያ ነው። ባለሙያ ሀገር ውስጥ አሉ። ከነሱ ጋር መስራት ይችላል። የወደፊት እቅዳችን እንደምታየው ማሽኖቹ ትንሽ ናቸው፣ ግን ብዙ ማድረግ እንፈልጋለን። እያሰብን ነው፣ እየሰራንበት ነው። የማሽኖችን ቁጥር ለመጨመር ይበልጥ ገበያ ጋር በብዙ ቁጥር ለመድረስ እቅድ አለ። በእርግጥ ብዙ እያሰብንበት ማሽኖችም አሁን እየጨመርንበት ነው። ከኛ ጋር መስራት ለሚፈልጉ እኛ እስካሁን መርካቶ ነው እቃ የምናደርሰው፣ መርካቶ ነው የምንሸጠው።